በሀገራችን የሰው ልጆች ሕይወትን በመቅጠፍ ቀዳሚውን ስፍራ ከሚይዙ ተላላፊ በሽታዎች መካከል የሳምባ ነቀርሳ በሽታ አንዱ ነው። ይህንን በሽታ ከምልክቶቹ በመነሳት ቀድሞ ለመከላከልና ለማከም በጤና ተቋማት በልዩ ትኩረት እየተሰራበት ይገኛል። በባስኬቶ ዞን በተመረጡ ቀበሌያት በተደረገ ልየታ ምልክቱ የታየባቸውን የህብረተሰብ ክፍሎች የምርመራ ናሙና እንዲሰጡና በሽታው ከተገኘባቸውም ተገቢውን ሕክምና እንዲያገኙ ከማድረግ አኳያ የተሰሩ ተግባራት አመርቂ ውጤት አስመዝግበዋል።
ከ2015 ሰኔ 21 ጀምሮ እስከ 2016 ዓመተ ምህረት ባለው ጊዜ ውስጥ የተመረመሩ ቁጥሮቻቸውን በምናይበት ጊዜ ወደ 33 ሰዎች ላይ የቲቢ በሽታ የተገኘባቸውና መድኃኒት ጀምሮ እየወሰዱ እንዳሉ፣ ከነዛ ውስጥ ደግሞ ሁለት ሰዎች መድኃኒት የተላመዱ ወይም MDR TB ያለባቸው ሰዎች ዛሬ ላይ አሁን መድኃኒት እየወሰዱ እንደነበረ የሚያሳይበት መሆኑን።
በዞኑ በተመረጡ ቀበሌያት ይህንን ተግባር የሚፈጽሙ የጤና ኤክስቴንሽን ባለሙያዎች እንደነገሩን ቤት ለቤት አሰሳ በማድረግ እንዲሁም በየልማት ቡድኑ የግንዛቤ ማስጨበጫ ስራዎችን በመስራት ጭምር የተከናወነ ስራ መሆኑን ያብራራሉ።
እኔ ጋ አንድ ልማት ቡድን ላይ 150 ሰው ሰብስቤ ከዛ ውስጥ 2 ሳምንትና ከዛ በላይ ሳል ያላቸውን ሰዎችን ለይተን 34 ሰው አውጥተን 34ቱን ሰው አክታ እዛው ላቦራቶሪ ባለሙያው ሄዶ ሁሉን material ይዞ ሄዶ እዛው 34 ሰዎችን አክታ ወሰደ። ወዲያውኑ ወደ ሆስፒታል አመጣና ከሰዓት ውጤቱን ነገረኝ። ከ34 ሰው ያው አንድ positive ሰው አግኝተን ያችን ሴት ደግሞ ቀጥታ ከሆስፒታሉ ጋር link አድርገን መድኃኒት እንዲጀምር አድርገናል።
ቤት ለቤት አሰሳ በማድረግ እንደ ዘመቻ መልክ እየሰራን screen ያደረግነው 62 ሰዎችን screen አድርገናል። ስምንት ሰዎችን አክታ መጥቶ እንዲሰጥ አድርገናል። ከዛም አክታውን ወስደን ላብራቶሪ ስናሰራ ውጤቱ negative ነው። ምንም እንትን በሽታው ቲቢ የተገኘበት case ኦች ስለሌለ።
የሳምባ ነቀርሳ ሳል፣ የደረት ህመም፣ ማታ ማታ ማላብና የሰውነት ክብደት መቀነስ ዋነኛ ምልክቶቹ መሆናቸውና በሽታው ከሰው ወደ ሰው የመተላለፍ ሂደቱ እጅግ ከፍተኛ በመሆኑ ሰፊ የሞት ምጣኔ እያስመዘገበ መሆኑ ተነስቷል።
አንድ ቲቢ የተያዘ ሰው በዙሪያ 12 ሰው የማስያዝ እድል አለው። ይሄ ለዚህ ነው እኛ ጤና ባለሙያዎች ወይም ጤና ባለሙያዎች አንድ ሰዓት በተኛን ቁጥር ሁለት ሰው በአንድ ሰዓት ልዩነት ይሞታል የሚል scientific study አለ። በአመት ውስጥ ደግሞ ስንት ሰው ይሞታል? 19 ሺህ ህዝብ ይሞታል። ይህ ማለት ከማሌሪያ ጋር ካለው mortality ወይም death ሞት በእጥፍ የሚበልጥ ስለሆነ ህብረተሰቡ ቶሎ ብሎ ወደ ጤና ተቋም በማምጣት ሕክምና አግኝተው የሚድኑበትን ምቹ ሁኔታ ይፈጥራል።
ከዚህ ጎን ለጎን ተላላፊ ያልሆኑ ስኳር፣ የደም ግፊትና የማህፀን በር ካንሰርን ለመከላከልና ለማከምም በዞኑ አስፈላጊው ጥረት እየተደረገ እንደሚገኝ ተገልጿል።
የማህፀን ጫፍ ካንሰር ምርመራም እንደኛ ሆስፒታል በሆስፒታላችን በሰለጠኑ ባለሙያዎች service ኡ እየተሰጠ ነው ያለው። በአጠቃላይ እንግዲህ 1644 ሰዎች ናቸው። እድሜያቸው ከ30 እስከ 49 እድሜ ክልል ውስጥ ያሉ ሴቶች የምርመራው eligible group ኦች ናቸው። የ cervical cancer በሽታ ተላላፊ ባይሆንም ተላላፊ የሆኑ ምቹ ground ያላቸው ነገሮች አሉ። አንደኛው ልቅ በሆነ ግብረ ስጋ ግንኙነት ነው። ስለዚህ ልቅ የሆነ የግብረ ስጋ ግንኙነት ያለማድረግ፣ አልኮል ያለመጠቀም፣ ሌላው ምንድነው ለኢንፌክሽን ያለመዳረግ፣ ኢንፌክሽኖች ካሉ cervix በማጥቃት የሚመጣ በሽታ ነው። ስለዚህ ይሄን አገልግሎት እንደኛ አካባቢ በሰፊው እየሰጠን ነው ያለ ነው።